ናት፣ አካል ሴት ናት፣ ሴት ናት፣ አጋር ሴት ናት፣ ሴት ናት፣ እህት ሴት ናት፣ ሴት ናት፣ ሴት ልጅ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት፣ እናትህም ሴት ናት።
እንዲህ ነው ወይ? እንዲህ ነው ወይ? መለያየት እንዲህ ነው ወይ? እንዲህ ነው ወይ?
እንደ dancer ወይ ደግሞ እንደ ዳንሰኛ በጣም አሪፎች ናችሁ። የአይን ግንኙነት ግን እርስ በራሳችሁና ከተመልካች ያለ ግንኙነት ላይ የምታቀረቅሩትን ነገር ተዉ። ከዳንሱም ውጪ ታሪክ ስትቀጣጥሉ እያንዳንዱ ታሪክ ምኑ ከምኑ ይቀድማል የሚለውን ነገር አስቡ።
ከመግቢያው ልጀምር። ግልጽ አልሆነልኝም። ትንሽ ግራ የማጋባት አይነት ነገር አለው። መፍጠኑ መሯሯጡም ነገር ሊሆን ይችላል።
አሁን እያንዳንዳችሁ ማለት አሁን እናንተ መደነስ የምትችሉ ልንገራችሁ፣ ታሪክ ግን ማስቀመጥ ግን አትችሉ። ግን ከውስጣችሁ ተነጋገሩ። ማን ይሄንን ታሪክ በየዳንሱ መሃል ታሪኩን ሀሳብ ያዳብር የሚለውን ነገር እርስ በራሳችሁ ያላችሁን potential ተፈታተሹ።
የቅንብሩ አካሄድ እንዲህ ወጣ ወረድ ሆነ። መጀመሪያ ላይ በጣም ሞቅ ባለ ነገር ጀመራችሁትና ከዛ እየገደላችሁት ሄዳችሁ። Costume አጠቃቀማችሁም ራሱ ሌላ አንድ ውበት የጨመረላችሁ። እንደዚህ አይነት ነገር ባይሆንና ዝብርቅርቅ ያለ ቢሆን ኖሮ የበለጠ ጉለቱን እያጎላው ይሄድ ነበረ።
ከትምህርት ቤት ተለቀቃችሁ አይደለ? ስትገቡ የነበረው ከዛ በኋላ ደግሞ ከእንቅልፋችሁ ተነሳችሁ። የትኛው ቢቀድም ነው የሚሻለው? ስለዚህ የሚቀድመው እናንተ ራሳችሁ ለመፈተሽ ሞክሩ።
ባለፈው በጣም የሚገርም ነገር ነበር ያየነው። አሁን ወርዶ ነው የመጣው። እንደ ዞር ደግሞ እያደገ መሄድ አለበት። ስለዚህ እኔ ጋር ያለው አስተያየት ይሄ ነው። ግን እንዲሁም ምኑ ተንጠልጥሎ የማለፍ ነገር ቢኖርና እድላችሁን ብትሞክሩ ደስ ይለኛል።
የሜሪ ጥያቄ አለ። የሀናን ሀሳብ ከጽሁፉ ውጪ እንዴት ልታያይዙት ፈለጋችሁ? እንዴትስ ነው ያስቀመጣችሁት?
በመጀመሪያ ከትምህርት ቤት ተለቀቅን። ስድስት ነበረን፣ አንዷ የለች። መጀመሪያ ትምህርት ቤት ውስጥ ከተነሳን በኋላ ከእንቅልፋችን ማለት ነው፣ ትምህርት ቤት ውስጥ መጥተው ጠሩን። ወደ ትምህርት ቤት ሄድን፣ ደነስን። ከዛ በኋላ ነው ወደ ፍለጋ የገባ ነው ማለት ነው። እዛ ጋር ስልክ ስደውል ነበር አይታችሁት ከነበረ። ከዛ ወደ ፍለጋ ስንገባ እንደሞተችና እንደዚህ አይነት ነገር እንደገጠማት ተነገረን። ወዲያው ወደ ሀዘኑ ገባን። ይሄ ነው ባጭሩ።
ጭብጨባው እንዳያዛጋችሁ አሁንም አጠር ያለ ነገር ማለት ነው። የታሪኩ አቀጣጠል ታሪኩ ግልጽ ሆኖ ለ audience የሚደርስበትን ነገር አስቡ።
እናንተ በቃል ልትነግሩን አይገባም። እኛ ላይገባን አይገባም። ስልክ ስደውሎ ከዛ በኋላ ያሉት ዘፈኖች ምናምን ገብቶኛል። ፊታችሁ ላይ ያለው ነገር አልገባኝም። ምክንያቱም ሀዘን ከሆነ በደንብ ማዘን አለባችሁ። ውዝዋዜ ራሱ ሊገልጽ ነው የሚገባው ታሪኩን እንጂ እናንተ ባፋችሁ ልትነግሩን አይገባም። ለዛ ነው የሀና እንትን ምንድን ነው መጨረሻ ላይ ጽሁፉ እና ስልኩ ነው። በቃ ስልክ ብቻ ሳይሆን በውዝዋዜ የሚገለጽ ነገር ቢሆን ደስ ይለኛል። ለዛ ነው ይህንን የጠየኳችሁ። ይህንን ሀሳብ መስራታችሁ ግን ደስ ብሎኛል።
በጣም አስባችሁበት የሚያስገርም ነገር በሚቀጥለው ዙር ከእናንተ ለማየት በቢጫ እንሸኛኛለን።